በኩል ማለት ነው። ስለዚህ ያው በማርክና በሄሉ በኩል ያለው ደግሞ በማርክ ዩቱብ ወይም ደግሞ በእነሱ ቻናል ብትከታተሉ ደስ ይለኛል። ማለት ብዙ ጊዜ እየጠየቃችሁኝ ነው። በእርግጥ ያው ማርኬ እንደነገራችሁ እስኪ እናት ልብ ካላችሁ የእናንተ እናት ዘቅዝቁት፣ እዛ ዘቅዝቋት። የፍቅርም እናት እናቴ ናት፣ የአብርሽም እናት እናቴ ናት። ገባችሁ አይደል? ምሳሌን በአብርሽ እናት እጅ በልቻለሁ። እናንተ ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። እንግዲህ ውድ ቤተሰቦቻችን ዛሬም በአዲስ ቪዲዮ በአዲስ ሀሳብ ተመልሼ መጥቻለሁ ማለት ነው። Like፣ share፣ subscribe እያረጋችሁ ቤተሰብ ሁኑ፣ እንዲሁም አበረታቱኝ። አሪፍ comment ለምትሰጡኝ እህቶቼ፣ ለምታበረታቱኝ እግዚአብሔር ያክብርልኝ፣ ክብር ይስጥልኝ። በጣም ነው የማመሰግነው። ማለት ያው ብርታቶቼ ናቸው። እንደዚሁም ደግሞ የተለያየ comment ዝም ብላችሁ ያዙ ይልቀቁኝ ለምትሉትም እናንተም ከልቤ አመሰግናለሁ። ምክንያቱም የእኔ እናንተ ጥንካሬያችሁ ነው ብያችኋለሁ። ስለዚህ ወደፊት ነው የሚሄደው፣ ወደኋላ የሚባል ነገር የለም ከአሁን በኋላ ማለት ነው። እና ያው እንድንሰራ ስለምታደርጉ ማለት ነው። ዞሮ ዞሮ ያው ከአሁን በኋላ ያው በሶስት ሀሳብ ነው የመጣሁት ዛሬ። አንደኛው በጣም የምጠይቁኝ አለ በማርክና በሱ ቻናል እንዳያችሁት ከቡቴ ወጥቷል የለም። ያው በጣም ከባድ ነው ያለው ነገር ማለት ነው ስነግራችሁና ዝም ብላችሁ የምትንጫጩ ድራማ ነው ውሸት ነው ምናምን የምትሉት ደግሞ የእውነት ማለት የሆነ ራሳችሁን እንዴት ነው በህይወት እየቀለዳችሁ ይመስለኛል። እናንተ prank ነው የምትሉ ሰዎች ያው በራሳችሁ ህይወት ምን እንደምቀልዱ ነው ያወቅኩት እና በህይወት ቀልድ የለም። ስለዚህ እናንተንም የእነሱንም እግዚአብሔር አምላክ ወደ ማለት እንዴት ብዬ ልንገራችሁ የእነሱ የነበረው ፍቅራቸው ማለት የሚወደው ሰው እንኳን አይደለምና እንደዚህ በፍቅር ደረጃ እንትን ብላችሁ ተዋዳችሁ ሀገር ስትወጡ የዋደዳችሁ ሰው እናታችሁ አባታችሁ ስትለዩ እንዴት ነው ስሜቱ? ፍቅሩን ተውትና ውዴታ ራሱ ስትለያዩ በጣም ከባድ ነው እውነት ለመናገር። እና እናንተ ግን የሆነ በቃ የማይሆን የማይሆን ወሬ ስታወሩ የሰው ልጅ የሆነ አስተያየትም ሲሰጥ እኮ የሆነ አለ አይደለ? አሁን እኔ ቤት መታችሁ የሆነ ቅስም የሚሰብር ነገር የምትናገሩ ልጆች አላችሁ። የኔ ደግሞ ያ ብርታቴ ነው እና እዛ ጋር ሄዳችሁ በቃ ያልሆነ የሆነ ነገር ጽፋችሁ የምትመጡ ልጆች አላችሁ። እናንተን ደግሞ ያው የዛ ሰው ብርታቱ ናችሁ፣ በጣም ጥንካሬ ናችሁ ብዬ ነው የማስበው። ምክንያቱም አንድ ሰው እኔ ሚዲያ የወጣሁት ሙገሳንም ስድብንም ሁሉንም እችላለሁ ብዬ እስከወጣሁ ድረስ በቃ ወደፊት ነው ማለት ያለብኝ ለራሴ። ሌሎቻችሁም ዩቱበሮች ከፍታችሁ አሁን ምሳሌ እንደዚህ ዩቱብ ከፍታችሁ እንደዚህ በእንትን የምቀርጹ አላችሁ፣ ያ ስህተት ነው። ዩቱብ መክፈት መስራት የምትፈልጉ ልጆች ደግሞ ዩቱብ አከፋፈት እንዴት ነው ብላችሁ ስሩ። ማለት ስድቡንም ሁሉንም ችላችሁ ነው ታዲያ። ማለት እንደዚህ ስንነግራችሁ ነገ ምን አይነት YouTuber እንደምትሆኑ አታውቁትም። ስለዚህ ሁሉንም መቻል አለባችሁ። በጣም አድናቂዎቻችሁም አድናቂም ሲበዛ መጥፎ ነው። ምክንያቱም ነገ የሆነ ነገር ብትሰሩ መቸተቱ አይቀርም። ስለዚህ ሁሉም ነገር አካሂዱት፣ ስድቡንም ምኑንም ምንም ነገር እንዳይመስላችሁ። ምክንያቱም ያ ሰው እኔም መሆን አይችልም፣ ያ ሰው የኔም መሆን አይችልም። እኔ እንዳወራሁት ወጥቶ ማውራት ስለማይችል ነው እንጂማ ቢችልማ የኔን ሀሳብ ኦ መልካም አንቺ እንደዚህ እንደዚህ ነሽ ብሎ ዩቱብ ከፍቶ ይነግረኛል፣ ጥፋቴ ማለት ነው። ገብቷችኋል? ስለዚህ እኔ መሆን አይቻልም ለማለት ነው። እና ውድ ቤተሰቦቻችን ሌሎችም አስተያየታችሁ ስትሰጡ በጣም እንትን በሉት። እና ሌላው ደግሞ ያው በማርክዬ በሄል ያለው በኩል ይሄ ነው። ብቻ ጸሎት አድርጉላቸው። ጸሎት ነው በቃ ማለት ብርታቱ የእሷን ብርታት እንዲሰጣት የአብርሽ የማርክን ብርታቱ እንዲሰጠው በቃ የሰው ልጅ መጥፎውን በመልካም ነገር ማሸነፍ ልመዱ። ሌላው ያው አብርሽዬ ያው አሁን በዚህ እንትን ትላንት ነው በጋሽዬ ዩቱብ እንደሰማችሁት ወደ አዲስ አበባ እንደሚሄድ ሩታንም በቃ ተረጋጉ እንዳሏችሁ ተረጋጉ። ምክንያቱም ይሆናል አይደለ ሰው በቃ እንዴት ነው ውይ አውቃ ነው እንደዚህ የምትለው ምናምን እኔ እንጃ። በጣም ማለት እናንተ የምታስቡት ነገር እንዴት እንደሆነ ባላቅም ይከብዳል እውነት ለመናገር። ብቻ ግን please ከስድብ ነጻ የሆነ comment ውይ እንደዛ ነው። በእርግጥ እንደዛ ቢሆን ማለት ነው prank ቢሆን ማርኬ ቢቀልድባችሁ እስከ ዛሬ ድረስ ይጠብቃል ብላችሁ ታስባላችሁ ምናምን እና በህይወት አይቀለድም። እና ደግሞ ሩታዬም ደግሞ በቅርብ ትመጣለች፣ ቡታጀራ በቃ ትመጣለች። በቃ መልካም ነው። እኔ አሁን ያሰብኩት በቃ አትመጣም እዛው ትሁን ምናምን አይደለም፣ በቃ ትመጣለች ብዬ የራሴ በቃ ማሳመን፣ ሌላው አላቅም። ግን ደግሞ በቃ መልካም ነገር ስላሰብኩ ለእኔ ምንም የሚጎልብኝ ነገር የለም። ግን መጣችሁ ትርርም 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 የምትሉ ዩቱበሮች ደግሞ ኧረ ተው shame ነው፣ big shame። እንዴ በቃ ደስ አይልም። በቃ የምትሰጡት አስተያየት ራሱ ይደብራል። እና ደግሞ ትመጣለች፣ አብርሽም ትናንትና እንዳለን ትመጣለች ነው ብዬ ራሴ ማሳምነው። ውድ ቤተሰቦቻችን እንግዲህ በማርክና በሄሉም በኩል ያለው ደግሞ ለእነሱም እግዚአብሔር ብርታቱን ይስጥ ነው የምለው። ሌላው ደግሞ መጨረሻ ላይ ትንሽ ነገር መናገር ስለምፈልግ ነው። የአብርሽ ደጋፊ ሆኖ የፍቅር ደጋፊ ሆኖ እንድታዳምጡኝ እፈልጋለሁ በትህትና። እናንተም ማለት ነው እንዴት ብዬ ልንገራችሁ፣ ሴት ሆናችሁ እምነት የሌላችሁ እዛ ጋር የተሰበሰባችሁት አጠቃላይ ማለት ነው እምነት የሌላችሁ፣ እምነታችሁን የማታውቁ፣ ሙስሊምም ሁኑ ክርስቲያንም ሁኑ ባፋችሁ ከሴት ልጅ እንዳልወጣ የምትቦተረፉ፣ በቃ ዝም ብሎ ያመጣላችሁ የምትናገሩ ናችሁ። በቃ በጣም እናትን የመሰለ እንዴት ትዘቀዘቃለች? እናታችሁ ምሳሌ ትናንትና የሆነ በቃ ዝም ብዬ scroll እያረኩኝ የአብርሽ አባዬ ማለት ነው ተዘቅዝቃ አየኋት። ትንሽም አልፌ ማለት ነው የፍቅርም እና ተዘቅዝቃ መጣችልኝና እንዴ ምን ማለት ነው? መስደብ ካለባችሁ አብርሃምም አለላችሁ ፍቅርንም አለችላችሁ አይደል? ፍቅርን መስደብ የምትፈልጉ ፍቅርንም ዘቅዝቃችሁ ከነባሏ፣ አብርሃምን ከነሚስቱ መዘቅዘቅ እኮ መሳደብ ይቻላል። እንዴት ብላችሁ እናንተ ከእናት ተፈጥራችሁ እናትን እንዴት ነው የምትዘቀዝቁት? በጭንቅላታችሁ ለምንድን ነው የማታስቡት እንዴ? በጭንቅላታችሁ አስቡ፣ በሆዳችሁ ብቻ አይደለም ማሰብ። እንዴ አባዬ ፎቶ ጭራሹንም በቃ በዛብኝ። የጋሹዬ የሩታ አክስት የሩታ እህት ምናምን scroll አደርጋለሁ እንዳለ ምን ለማየት ፈልጋችሁ ነው እንዴ? አብርሃም እኮ አለላችሁ ከፈለጋችሁ መዘቅዘቅ ከፈለጋችሁ ሩታም አለች እኮ። እናንተም የፍቅር የአብርሃም ደጋፊ ፍቅርም አለችላችሁ ከነባሏ እነሱ መዘቅዘቅ ትችላላችሁ። ሲጀመር ፍቅር ስታረቅ ትናንትና ቲክቶክ ላይ መጥቶልኝ ማለት በቃ የሆነ respect ለእናቷ respect የእናቷ ቦታ የሆነ በቃ ዩቱብ እስከ ማቆም ድረስ ምናምን፣ ዩቱብ ማቆሙን ታዩ እሱን ችግር የለውም እናያለን። ዩቱብ ማቆሙ ምናምን እሱን normal ነው። ግን እናቴን አዘቅዝቁብኝ ማለት ትችያለሽ፣ ያ መብትሽ ነው። አብርሃምም ቢሆን እናቴን አዘቅዝቁብኝ ማለት ይችላል። እንዴ ደግሞ እኮ በዘና አቀነባብራችሁ የእናትን የመሰለ አሁን እንዴ ምን ሰው ምን መጣብኝ ብሎ ቢያየውስ እንዴ? አብዛኛው የኢትዮጵያ እናቶች እኮ ሚዲያ ይጠቀማሉ። አብዛኛው ይጠቀማል። ኢንተርኔት የሌለበት ቤት የለም። ይብላኝ ለእናንተ ዋይፋይ በብር ገዝታችሁ እዛ ሆና ለምትመለከቱ እህቶቼ ማለት ነው። ኢትዮጵያ እኮ በትንሽ በ500 ብር ዋይፋይ የሌለበት ዋይፋይ ያልገባበት ቤት የለም። ስለዚህ ያን ብታየው ነፍስ ይማር ምናምን እያላችሁ በሞት ሐዘን ምናምን እያቀነባበራችሁ ጤነኛ ናችሁ ግን? ጤነኛ ናችሁ? ያዙ ይልቀቁም በሉ። ደግሞ አሁን ዛሬ ደግሞ ብትን በሉ ዘቀዘቃችሁ ምን ባላችሁ የኛ ሚዲያ የምንጠቀም ሰዎች በሉ ዘቅዝቁ። እናት ነው ድንጋይ ራስ፣ ሁላችሁም ድንጋይ ናችሁ። የማንኛውም እናት የምዘቀዝቁ በአጠቃላይ ድንጋይ ናችሁ። በራሳችሁ አታስቡም። ድንጋይ ምንም ሴትም አይደለሽም ሲጀመር ድንጋይ ነሽ። ከምር የፍቅርም እናት ዘቀዘቅሽ የአብርሽንም እናት የዘቀዘቅሽ ሴት አይደለሽም። ሲጀመር አታስመስሉ። እኔ አብርሃም ወይም ፍቅርን የምወዳት ከሆነ የፍቅርን በቃ አታስመስሉ፣ አትወዷቸውም። እውነት ነው የምላችሁ። ዝም ብላችሁ አስመስላችሁ ነው እንጂ አትወዷቸውም። አራት ነጥብ። ለምን እንዲዘቀዘቅ እስከሚዘቀዘቅ ድረስ ትሄዳላችሁ? የእናንተ ፎቶ እንደፈለገ ዘቅዝቁ። የሆነ ጊዜ እኔ ፎቶ በቃም ተዘቀዘቀ ምናምን ምናምን በቃ ያዙ ይልቀቁኝ አሉ። ምንም እኮ አላረኩም እኔ በቃ እንደውም ፈመስኩኝ። ዘቅዝቁ፣ እንደፈለጋችሁ መዘቅዘቅ ትችላላችሁ። ሚዲያ የምንጠቀሙ ነገር ግን እናትና አባት ምን አባታችሁ ያርጋችሁ? ምን ያርጋችሁ? እናትና አባት የምዘቀዝቁት እናንተ ማን ናችሁ? ሲጀመር ማን ናችሁ እንዴ? ምን ስለሆናችሁ ነው እናትና አባት የምዘቀዝቁት? ጭራሽ አያለሁ የጋሽ የፎቶ ጭራሽ ትናንትና እኔ scroll በቃ የሆነ እየገባው ቲክቶክ ላይ በቃ ቀውጢ ሆኗል። ላይ የሆነ ምን ልበላችሁ በቃ ሴት ሆነው ከሴት አንደበት የሚወጣ ምላሳቸው ወየ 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 ወየ። እኔማ ካሁን በኋላ ማለት ነው በቃ ማን ማን እንደሚሳደቡ ራሱ በቃ በአፋቸው ማን ማን እንደሆነ በቃ እንትን እያልኩኝ እኔም ካሁን በኋላ record እያረኩኝ እፖስታለሁ ቻናሌ ላይ። ማን የትኛውም ቦታ ሆኑ ግን ተሳደቡ። የሚሳደቡትን ደግሞ የማን የማን ይሁኑ እዚህ ጋር አምጥቼ እፖስተዋለሁ። እንዴት እናት እስኪ እናንተ የዘቀዘቃችሁት አብዛኛው እኮ የደጋፊዎቹም እንትን ላይል ይችላል። የተለያዩ እንትን ከፍታችሁ user name ምናምን በስማችሁ አይመጡ ወይ ደግሞ እንደዚህ face to face አይመጡ፣ እንደዚህ የመናገር ክህሎት የሌላቸው ዝም ብሎ በቃ የሆነ guest ላይ ይሰቀላሉ። አፋቸው ያመጣላቸውን ያክል ተቀደው በቃ እንትን ይላሉ። እና አትቀደዱ፣ በቃ የእናትን ፎቶ አዘቅዝቁ። ከምር በጣም ነው የሚደብርባቸው። አዎ የፍቅር እናት የኔ እናት ናት። የአብርሃም እናት የኔ እናት ናት። ኢትዮጵያ የተባሉ እናቶች እናቶቼ ናቸው። እናትን አዘቅዝቁ፣ አፈር አባታችሁ ብሉ። ሲያስጠሉ ማርያምን የእናንተን እናት ዘቅዝቁ እስኪ። ወንድ ከሆናችሁ እናታችሁ ዘቅዝቁ እዛ ጋር እንዴ አካሌ ተጣላና የበቃ እንደዚህ እንትን እንላለን። ያንን ምሳሌ አሏ winner winner የሆኑት አሏ ገር ስድቡ ወይኔ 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 ማርያም በጣም የምገርም በጣም ትዘጋላችሁ ሁላ።
ስታስጠሉ እና ማለት ነው። ወንድ ከሆናችሁ እስኪ የእናንተ እናት ዘቅዝቁ። በዛ ቡድን ያላችሁ መቼስ ብዙ ልጆች አላችሁ። እስኪ ከሆናችሁ አርጉት። ያን አታረጉትም፣ አታስመስሉ። ደግሞ የምትወዱት ሰውን ደግሞ መዘቅዘቅ ካልፈለጋችሁ አታረጉትም። ያን ነገር አታስመስሉ። ምድር አስመሳይ ማለት ነው። ዝም ብላችሁ አታስመስሉ። ከምር ደግሞ አሁን ሄዳችሁ እንትን በሉ፣ ርርም ትርርም ትርርም በሉ አሉ በሉ፣ ምንም አታመጡም። የምታመጡት ነገር የለም ሲጀመር ከወሬ ውጪ እንዴ። ኧረ በጣም፣ ኧረ በስመ አብ፣ በጣም ነው የምትገርሙት። የእውነት በጣም በጣም እናትን የመሰለች የኢትዮጵያ እናትን የመሰለች ዘቅዝቃችሁ ከዛ በዘፈን አቀነባብራችሁ ከዛ ደግሞ ምን ምን ህሊና ሊኖራችሁ ነው? እሺ የእናንተ እናትስ ብትሆን ምን ምን ልትሉ ነው? እንዲህ አይደብራል። ከምር በጣም ነው የሚደብርባችሁ። በጣም በጭንቅላታችሁ አስቡ፣ በሆዳችሁ አታስቡ። እሺ በጭንቅላት ነው የሚታሰብ። ምሳሌ አሁን ምን አስቀይም ያለው ምናምን፣ ምሳሌ አሁን ክርስቲያን የሆናችሁ አላችሁ፣ ሙስሊም የሆናችሁ አላችሁ፣ ሰላት አትሰግዱም። እንዲህ ከሴት ልጅ የማይጠበቅ፣ ከሴት ልጅ የማይጠበቅ። እኔ እንዳልኳችሁ ካሁን በኋላ record አደርጋለሁ። Record አድርጌ በዩቲዩብ የማን የማን ደጋፊ በደንብ ሙልጭ አድርጎ ከሴት ልጅ እንዳልተፈጠረ እንደሚሳደብ ማን እንደሆነ እንትን እላለሁ። በእኔ ቻናል ጠብቁ። ካሁን በኋላ record ኣቸው ማለት ነው፣ live ላይ የሚመጡት ማለት ነው። እንዲህ ጭራሽ እናንተ ተዘቃዘቁ፣ አድናቂ የተባላችሁ ተዘቃዘቁ እንደፈለጋችሁ። እናትና አባት ግን ምን በጣም ነው የምትደብሩት። ከምር ዘጊዎች ናችሁ። የእናት ፎቶ የአብርሽ እናት የዘቀዘቃችሁም ዘጊ ናችሁ። የፍቅርም እናት የዘቀዘቃችሁ ዘጊዎች ናችሁ። ከምር በቃ አትደግፏቸው፣ ማስመሳዮች ናችሁ። የእናንተ follow ቲክቶክ follow ኣችሁ እንዲያድግላችሁ የምታደርጉት ነው እንጂ ለማስመሰል የምትደግፉት ነገር ይደብርባችኋል። ወደ ራሳችሁ ተመለሱ። እናንተ እንዲህ የእናንተ እናት ስትዘቀዘቅ ቢሆን ኖሮ ዩቱብ ላይ እንደዛ ዘቅዝቀው እንትን ሲሉ ወይም ቲክቶክ ላይ ሲወራባችሁ ብታይ እኮ እንባችሁ ማለቂያ የለውም አይኖረውም ነበረ የእናንተ እናት ብትሆን። ስለዚህ የማንኛችንም የኢትዮጵያ የሆነች እናት የእኔ እናት ናት ብላችሁ አስቡ። ያን ሰው ስለጠላችሁ ብቻ፣ አሁን እኔ የፍቅር ስለጠላችኋት ብቻ የእሷን ፎቶ አምጥታችሁ መዘቅዘቅ፣ አብርሽ ስለጠላችሁት ብቻ የአባዬን ፎቶ አምጥታችሁ መዘቅዘቅ አይደብርም? በጣም ነው የሚደብርባችሁ። ሲጀመር ይሄን ያደረገው ነገር ይቺን ያደረገች ማናት ብላችሁ ከራሳችሁ እንትን አትሉም? በቃ አታስመስሉ፣ ከምር አታስመስሉ። የእናትና አባት ፎቶ ዘቅዝቀሽ የምትሳደቢ ከአሁን በኋላ ዩቲዩብ ላይ እንገናኝ እና bye ቤተሰቦቼ። እንግዲህ ያው መልካሙን ነገር ያሰማን። ይሄን ነገር ለመናገር ነው የመጣሁት ማለት በጣም ስለተሰማኝ ማለት ነው።